እግዚአብሔር ምስጋና ይገባል። ልዑል እግዚአብሔር፣ ልዑል እግዚአብሔር ምስጋና ይገባል። ዘመነ ማቴዎስ፣ ዘመነ ማቴዎስ በሰላም በጤና አስፈጸምከን። ዘመነ ማቴዎስን፣ ዘመነ ማቴዎስን በሰላም በጤና አስፈጸምከን። ልዑል እግዚአብሔር፣ ልዑል እግዚአብሔር ምስጋና ይገባል። ልዑል እግዚአብሔር፣ ልዑል እግዚአብሔር ምስጋና ይገባል። ለዘመነ ማርቆስ፣ ለዘመነ ማርቆስ በሰላም በጤና ደረስከን። ለዘመነ ማርቆስ፣ ለዘመነ ማርቆስ በሰላም በጤና ደረስከን። ልዑል እግዚአብሔር፣ ልዑል እግዚአብሔር ምስጋና ይገባል። ልዑል እግዚአብሔር፣ ልዑል እግዚአብሔር ምስጋና ይገባሃል። ዘመነ ማቴዎስን፣ ዘመነ ማቴዎስን በሰላም በጤና አስፈጸምከን። ዘመነ ማርቆስ፣ ለዘመነ ማርቆስ በሰላም በጤና አደረስከን።
በኢቢኤስ ቴሌቪዥን የሚተላለፈው የአኮቴት ዘኦርቶዶክስ ተዋሕዶ መንፈሳዊ ቴሌቪዥን መርሃ ግብር ዝግጅት ክፍል እንኳን ከዘመነ ማቴዎስ ወደ ዘመነ ማርቆስ በሰላም አሸጋገራችሁ አደረሳችሁ ይላል። በዚህ ውይይት የሚሳተፉልንን አስተዋውቃችኋለሁ። ከዛ በፊት ግን ዘመናት ዓመታትንና ወራትን ሳምንታትንና ቀናትን እያፈራረቁ የሚያልፉና ተመልሰው የሚመጡ ናቸው። ሰዎችም ስራቸውና የዕድሜ ገደባቸው የሚለካው በእነዚህ መስፈርት በመሆኑ ዘወትር ጊዜያቸውን በስራ ለሚያሳልፉ ሰዎች በዘመናቸው ሰሩበት እንጂ ዘመኑ አልሰራባቸውም ይባላል። ዘመናት ለሰው ልጆች ለስራ የተሰጡ እንደሆነ ቅዱሳት መጻሕፍት ያስረዳሉ። በዚህ ውይይት የሰው ልጆች በአዲስ ዓመት በዓለማዊ ሕይወት ወይም ደግሞ በስጋዊ ሕይወት የተሻለ ነገር ለማግኘት የተለያዩ ነገሮችን እንደሚያቅዱ ሁሉ በመንፈሳዊ ሕይወታቸውም ፍሬ እንዲያፈሩ ማቀድ ያስፈልጋቸዋል። የዚህ ውይይትም ዋና ዓላማ ሰዎች ዓለማዊም ሆነ ወይም በስጋዊ ሕይወትም ሆነ በመንፈሳዊ ሕይወታቸው በእቅድ መመራት እንዳለባቸው ለማስገንዘብ ነው። ያለ እቅድ የሚመራ ሕይወት ውጤታማ መሆን አይችልምና። በዚህ ውይይታችን እንግዲህ ለመግቢያ ያህል አንድ ሁለት ርዕሰ ጉዳዮችን አነሳለሁ። የኢትዮጵያ የዘመን አቆጣጠር እንደምናየውና የምዕራባውያኑ የዕለታትና የወራት ስያሜዎች ልዩነታቸውን እናያለን። ከዚሁ ጋር አብሮ የአዲሱ ዓመት መግቢያ መስከረም ወር መባሉስ መነሻውና ወይም ደግሞ መሰረቱ ምንድን ነው የሚለውን ለመጋቢ ሐዲስ ሮዳስ እሰጣለሁ። እሳቸውን ማብራሪያ ይሰጡ።
እንኳን ልዑል እግዚአብሔር ወደ ዘመነ ማርቆስ በሰላምና በጤና አሸጋገራችሁ ላለው መልካም ጥያቄ ነው። የኢትዮጵያውያንና የምዕራባውያን የዕለታትና የአውራህ የወራቶች ስያሜ ያለውን ልዩነት ነው። በጣም ሰፊ ልዩነት አለው። እንደሚታወቀው ሀገራችን ኢትዮጵያ በንግስት አዜብ አማካይነት አስቀድማ ብሉይ ኪዳንን የተቀበለች፣ ኋላም አምልኮተ እግዚአብሔርን ለመፈጸም ወደ ኢየሩሳሌም በወረደው በኢትዮጵያዊ ጀንደረባ አማካይነት ሐዲስ ኪዳንን በ34 ዓመተ ምህረት የተቀበለች ብቸኛ ሀገር ከመሆኗ አንጻር የዘመን አቆጣጠሯ መጽሐፍ ቅዱስን መሰረት ያደረገ፣ የሊቃውንትን ትምህርት የያዘ ሰፊና ረቂቅ ነው። በአንጻሩ ምዕራባውያኑ ደግሞ በተለያዩ የጣዖት አምልኮ ውስጥ በመኖራቸው ምክንያት ዕለታቸው ወይም ወራቶቻቸው ሁሉ የጣዖት አምልኮን ነገር የሚሰብኩና የሚያስተምሩ ናቸው። ይህንንም ልዩነት ማየት ከቻል ኢትዮጵያውያን ሊቃውንት የመጀመሪያውን ዕለት እሁድ ብለው ሰይመውታል። እሁድ የሚለው ቃል ቅዱስ መጽሐፍን መሰረት ያደረገ ነው። ኢሂድ ኢሂዶት ካለው አርስት ጥሬ ዘር ንዑስ አንቀጽ አባት ዘር የተገኘ ሲሆን አንድ አንደኛ መጀመሪያ ማለት ነው። አንድ አንደኛ መጀመሪያ ማለት ነው። ይኸውም ልዑል እግዚአብሔር ዓለምን የፈጠረበት ዕለትን ያስገኘበት ጥንተ ዕለት መሆኑን የእግዚአብሔርን ክብር የሚመሰክር ነው። ጥንተ ፍጥረት ዘዓለም የዓለም ፍጥረት መጀመሪያ ነውና እሁድ ብለውታል። ነቢየ እግዚአብሔር ሙሴ በዘፍጥረት 1:1 ላይ በቀዳሚ ገብረ እግዚአብሔር ሰማየ ወምድረ፣ እግዚአብሔር በመጀመሪያ ሰማይና ምድርን ፈጠረ ይላል። ስለዚህ ዓለምን የፈጠረበት የመጀመሪያው ዕለት ሲሉ እሁድ ብለውታል። ምዕራባውያኑ ግን የመጀመሪያውን ዕለት እሁድ ወይም የመጀመሪያ ዕለት አላሉትም። በተለያዩ የጣዖት አምልኮ ውስጥ በመኖራቸው Sunday ነው ያሉት። Sunday ማለት እሁድ ማለት አይደለም። Sun ፀሐይ ነው፣ day ቀን ነው። የፀሐይ ቀን ማለት ነው። ፀሐይ አምላኪዎች ነበሩ። የፀሐይ አምላኪዎች ነበሩ። ስለዚህም ቅዱስ መጽሐፍን ስናጠና እሁድ የሚለው ቃል መጽሐፍ ቅዱስ ላይ አለ። ወበእሁድ ሰንበት ይላል። ነገር ግን Sunday የሚል የለም። On the first day ይላል እንጂ Sunday አይልም። ለምን? ጣዖትን የሚሰብክ ስለሆነ። ስለዚህ ታላቁ ንጉሥ ቆስጠንጢኖስ በ321 ዓመተ ምህረት እሁድ የእረፍት በዓል መሆን እንዳለባት በአዋጅ ሲያውጅ Sunday ማለት ጣዖትን የያዘ በመሆኑ Sunday መባል የለበትም፣ Dies Dominica የጌታ ዕለት ተብላ እንድትሰኝ በላቲን አሰይሟል። ስለዚህ ሰፊው ልዩነት ከዚህ ይጀምራል። በመቀጠል ኢትዮጵያውያን ሊቃውንት፣ የቤተ ክርስቲያን ሊቃውንት ሁለተኛዋን ዕለት ሰኞ ወይም ሰኑይ ብለዋታል። ሰኑይ ማለት ሰኒ ሰኔዎት ካለው የግዕዝ ንዑስ አንቀጽ የተገኘ ሲሆን ሁለት ሁለተኛ ማለት ነው። እግዚአብሔር ዓለምን የፈጠረበት ሁለተኛ ዕለት ማለት ነው። ጠፈርን ፈጥሯል። ምዕራባውያኑ ግን የእግዚአብሔር ሁለተኛ ዕለት አይደለም ያሉት፣ Monday ነው ያሉት። Monday ማለት ሰኞ ወይም ሁለተኛ ዕለት ማለት አይደለም። Moon ማለት ጨረቃ ማለት ነው። Day ማለት ዕለት ነው። የጨረቃ ዕለት ማለት ነው። በተለይ ታሪክ ድርሳናት እንደሚያስተምሩት ለአሲሪያን ጣዖታት ሴሌን፣ ሉና፣ ማኒ ለተባሉ ለጨረቃ ጣዖታት የተሰየመ ነው። ፍጹም ልዩነት አለው። ሊቃውንት የእግዚአብሔር ሁለተኛ ዕለት ሲሉ እነሱ ደግሞ አይደለም የእግዚአብሔር ሁለተኛ ዕለት ሳይሆን የጨረቃ አምላክ የምትመለክበት ዕለት ነው ብለው አስጸያፊ የሆነ ስያሜ ነው የሰጡት። በመቀጠል ሊቃውንቱ ሰሉስ ብለውታል። በአማርኛ ማክሰኞ ሳይሆን ማግሰኞ ማግሰኞ ነው የሚባለው። በልምድ ማክሰኞ ይባላል።
ሰሉስ ተብሏል። ሰልሶ ሰልሶት ካለው የግዕዝ ንዑስ አንቀጽ የተገኘ ሲሆን ሶስት ሶስተኛ ማለት ነው። የእግዚአብሔር የስራው ሶስተኛ ዕለት ወይም ማግሰኞ፣ ማግስተ ሰኞ፣ እግዚአብሔር አምላክ ጠፈርን በፈጠረ በማግስቱ አዝሬትን፣ አትክልትን፣ እጽዋትን ፈጥሯልና ማግስተ ሰኞ እግዚአብሔር የስራው ማግስት ሲሉ ማክሰኞ ብለውታል። የእግዚአብሔር ሶስተኛ የስራውን ዕለት የሚሰብክ ነው። ምዕራባውያኑ ግን ሶስተኛ የእግዚአብሔር ዕለት ሳይሆን ያሉት Tuesday ነው ያሉት። Tuesday በጣም የሚያስከፋ ስም ነው። ቲው የተባለ ጣዖት አለ። በተለይ በአንግሎ ሳክሶንና በኢንግላንድ ይመለክ የነበረ ጣዖት ነው። One handed god ይባላል። ባለ አንድ እጅ ጣዖት ነው። የጦርነትና የሰማይ አምላክ ተብሎ ይመለክ የነበረ ጋኔን ያደረበት እንጨት ነው። የእሱ ዕለት ማለት እንጂ የእግዚአብሔር ሶስተኛ ዕለት ማለት አይደለም። በመቀጠል መምህራን ሊቃውንት ረቡዕ ብለውታል። አራተኛውን ዕለት ረቦ ረቦ ካለት ረቦት ካለው የግዕዝ ንዑስ አንቀጽ የተገኘ ሲሆን አራት አራተኛ ማለት ነው። የእግዚአብሔር የስራው አራተኛ ዕለት ፀሐይን፣ ጨረቃን፣ ከዋክብትን የፈጠረበት አራተኛ የክብሩ ዕለት ማለት ነው። ምዕራባውያኑ ግን የእግዚአብሔር አራተኛ ዕለት አይደለም ያሉት፣ Wednesday ወይም Woden's Day ነው ያሉት። ወደን በኢንግላንድና በጀርመን እስከ 7ኛው መቶ ክፍለ ዘመን ይታወቅ የነበረ ጣዖት ነው። የእሱ ዕለት ማለት እንጂ የእግዚአብሔር አራተኛ ዕለት ማለት አይደለም። በመቀጠል በመንፈሰ እግዚአብሔር የተቃኙት የኢትዮጵያ ሊቃውንት ሐሙስ ብለውታል። ሐምሶ ሐምሶት ካለው የግዕዝ ንዑስ አንቀጽ የወጣ ሲሆን አምስት አምስተኛ የእግዚአብሔር አምስተኛ ዕለቱ፣ በዚህም ዕለት በልብ የሚሳቡ፣ በእግር የሚሽከረከሩ፣ በክንፍ የሚበሩ፣ በደመ ነፍስ ሕይወት ሕያዋን ሆነው ጸንተው የሚኖሩ የባህር ፍጥረታትን የፈጠረበት አምስተኛ የጌትነት ዕለቱ ሲሉ ነው የሰየሙት። ምዕራባውያኑ ወይም አውሮፓውያኑ ግን የእግዚአብሔር አምስተኛ ዕለት ሳይሆን ያሉት Thursday ነው ያሉት። በጥንት እንግሊዘኛ ፑኖር ሲባል በአሁኑ ቶር ተብሏል። የኖርዌይ አምላክ ነበረ፣ የመብረቅ አምላክ ተብሎ ይሰገድለት የነበረ አንድ ጋኔን ያደረበት የእንጨት ስም ነው። የእሱ ዕለት እንጂ እግዚአብሔር አምስተኛ ዕለት ማለት አይደለም። በመቀጠል ኢትዮጵያውያን ሊቃውንት ከሐሙስ ቀጥሎ ያለውን ዕለት አርብ ብለውታል። የቤተ ክርስቲያናችን ሊቃውንት አርብ ቃሉ የግዕዝ ቃል ነው። ስድስተኛ ዕለት ማለት አይደለም። አርብ ደግሞ ለየት ያለ ፍቺ አለው። አሪብ አሪቦት ማለት በግዕዝ መካተት ማለት ነው። መካተት መግባት ማለት ነው። ለምንድን ነው መካተቹ የሚል ፍቺ የሰጡት? ክብር ይግባውና እግዚአብሔር አምላክ ፍጥረታትን ሲፈጥር ሲፈጥር ሰንብቶ በዚህች ዕለት አዳምን በአርአያው በአምሳሉ ፈጥሮ ስነ ፍጥረትን አካቷል። የፍጥረት የመካተቻው ዕለት ሲሉ መካተቻ የሚል ፍቺ ያለውን አርብ ብለዋል። ይህ ብቻ ሳይሆን በኦሪት ዘጸአት ላይ እንደምናነበው ለእስራኤል መናው ስድስቱን ዕለት ይዘንብላቸዋል። ቀዳሚት አይዘንብም። የቀዳሚቱ ከአርቡ ተደርቦ ይዘንባል። ወዐርበ መና በፊንቆን ይላል። መናው ተካተተ ገባ ሲል። ይህ ብቻ ሳይሆን ጌታችንም 33 ዓመት ከ3 ወር በዚህ ዓለም ተመላልሶ የድህነት ስራውን ከሰራ በኋላ ቅዱስ ጳውሎስ ወገብረ ሰላመ በደመ መስቀሉ እንዳለ በቀራንዮ አደባባይ ተሰቅሎ ድህነት ዓለምን ፈጽሟል። ስራውን የክርስቶስ የድህነት ስራው የተካተተበት ሲሉ አርብ ብለውታል። ምዕራባውያኑ ግን ይህንን ነገር አልመሰከሩም። ፈጽሞም ሊመሰክሩም እንትኑም ብቃቱም አልነበራቸውም። ካደጉበት ባህል የተነሳ Friday ብለዋታል። ፍሪጋ የተባለች ሴት ጣዖት ናት። እቺ ሴት አምላክ ተብላ የምትመለከው የቁንጅና፣ የጋብቻ፣ የትዳር አምላክ ትዳር ትሰጣለች ተብላ ሰው እየታረደ መስዋዕት የሚሰዋላት ጣዖት ናት። የእሷ ዕለት ማለት እንጂ የእግዚአብሔር ዕለት ማለት አይደለም። ልዩነቱ እስከዚህ ይሰፋል። በመቀጠል የመጨረሻዋን ዕለት ቀዳም ብለዋታል። ቅዳሜ የምንላት ማለት ነው። ቀዲም ቀዲሞት ካለው የግዕዝ ንዑስ አንቀጽ የተገኘ ሲሆን መቅደም ማለት ነው። መቅደም ማለት ፊተኛይቱ ሰንበት በብሉይ ኪዳን ትከበር የነበረች ዛሬም ከሰንበተ ክርስቲያን ቀደም ቀደም ብላ ፊት የምትውል ዕለት ሲሉ ያው ቀዳሚት ወይም ቅዳሜ ብለዋታል። ምዕራባውያኑ ግን እችን ዕለት የእግዚአብሔርን ክብር አይደለም የመሰከሩባት፣ Saturn Day ነው ያሉት። ሳተርን የሮማውያን የግብርና ጣዖት ነው። ይህ ብቻ ሳይሆን ለጥንቆላ ይጠቀሙበት የነበረ የኮከብ ስም ነው። የእሱ ዕለት ማለት እንጂ እግዚአብሔር ስራውን ሰርቶ ያረፈበት የቀደመችቱ ሰንበት ማለት አይደለም። እና ልዩነቱ እስከዚህ የሚሰፋ ነው። ይህ ብቻ አይደለም፣ ወራቱም እንደዛው ይሰፋል። ለምሳሌ የመጀመሪያ ወራቸውን January ጥር የምንለው ማለት ነው። ጃኑስ የሚባል ጣዖት ስም ነው። የሮማውያን የበር ጣዖት ተብሎ የሚመለክ ነው። ፍጹም ጥር ማለት አይደለም። March ንም መጋቢትንም ብታየው ማርስ ከሚባል የጦር አምላክ የወጣ ነው።
አፕሪል ወይም ሚያዝያ የምትለውን ወር ብትመለከተው አፍሮዳይት ከምትባል በተለይ ትዳር ትሰጣለች፣ ውበት ታሳምራለች ተብላ ትመለክ የነበረች ሴት ጣዖት ናት። የእሷ ወር ማለት ነው። May ግንቦትንም ብታየው ማያ ከምትባል የስጦታ አምላክ የሜርኩሪ እናት ተብላ የምትመለክ የአንዲት እንጨት ስም እንጂ እግዚአብሔር ክብር አይደለም። እንደዚህ ሁሉ June ብትለው ግንቦትን ጁኖ ከምትባል የስጦታ አምላክ ተብላ መስዋዕት የሚሰዋላት ነው። እነ July ን ሐምሌን ብትመለከተው ጁልየስ ቄሳር ለሱ ክብር የወጣ ነው። August ንም ነሐሴ በአውግስጦስ ቄሳር የተሰየመ ነው። ምንም እግዚአብሔር የማይከብርበት ነው። በወደኛ ስትመጣ ግን ሙሉ በሙሉ ስለ እግዚአብሔር ክብር ይመሰክራል። ሁሉንም መጥቀስ ባልችልም አንዱ ሶስቱን ላንሳ። ስለ አምልኮተ እግዚአብሔር የሚሰብከውን እመርጣለሁ። መስከረምን ብትለው መሴከርም ምሴተ ክረምት የክረምት መምሻ መሆኑን ለማመልከት፣ ጥቅምትን ብትለው ጠቂም ጠቂሞት ካለው የግዕዝ ንዑስ አንቀጽ ሲገኝ በምስጢር ግን ወርሃ ግብር እግዚአብሔር ስራውን የጀመረበት ወር ማለት፣ ታህሳስን ብትመለከተው ሐሲስ ሐሲሶት ማለት መፈለግ ማለት ነው። የፍለጋ ወራት ለምን በዚህ ወር ክርስቶስ ተወልዷል። ወርሃ ታህሳስ ላይ ያን ጊዜ ሶስቱ ነገስታት አይቴ ሀሎ ዘተወልደ ንጉሠ አይሁድ፣ የተወለደው የአይሁድ ንጉሥ ወዴት አለ እያሉ ፍለጋ መጥተዋል። ክርስቶስን እየፈለጉ የመጡበት ወር ማለት ነው። ጥርም ብትለው ጠይሮ ጠይሮት ካለው የግዕዝ አንቀጽ የተገኘ ቢሆንም በዘይቤው ግን ምጥቀት ርዝመት ማለት ነው። በዚህ ወራት ምጥቀት ርዝመት ያለውን የሰናዖርን ሕንፃ ሥላሴ የበተኑበት ወር ማለት ነው። እንዲህ እየተባለ ይቀጥላል። የካቲትን ብትለው፣ መጋቢትን ብትለው፣ ሚያዝያን ብትለው፣ ግንቦት እንኳን ብትለው የግንባታ ወር ማለት ነው። የግንባታ ወር የተባለበት የኢየሩሳሌም ቤተ መቅደስ ሁለቱ የኢየሩሳሌም ግን የታነጸበት ነውና ይህን ሁሉ ያማከለ ስለሆነ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፍጹም የሆነ አምልኮተ እግዚአብሔርን የሚሰብክ የቀን አቆጣጠር አላት።
ከዚሁ ጋር አያይዘው መጋቢ ሐዲስ ለምንድን ነው ሌላ ወር ያልሆነው? እንዲሁ የዓመቱ መጀመሪያ መስከረም ወር ለምን ሆነ?
መልካም። የዓመቱ ወር መስከረም የሆነበት ሶስት አበይት ምክንያት አሉት። አንደኛው ስነ ፍጥረትን ያማክላል። ሁለተኛው የፀሐይንና የጨረቃን ዑደት ያማክላል። ሶስተኛው ስነ ፍጥረትን ያማክላል። እነዚህ ነገሮች ታይተው ነው መስከረም አዲስ ዓመት ሊሆን የቻለው። በመጀመሪያ ደረጃ ስነ ፍጥረትን ስትመለከት በዕብራይስጥ ጥቅምት ወር ኤታን ይባላል፣ ኤታኒም ይባላል። ወርሃ ግብር የስራ ወር እንደማለት ነው። ሮሽ ሆሻናህ ብለው ያከብሩታል። ዓለም የተፈጠረበት ወር ብለው የሚያከብሩት ጥቅምትን ነው። በተለምዶ ወደ መጋቢት 29 እንወስደዋለን እንጂ ወርሃ ግብር ጥንተ ግብር ስራ የተጀመረበት ፍጥረት የተጀመረበት ማለት ነው። እንደውም ሊቃውንት እንደሚተነትኑት ከአዳም ጀምሮ እስከ ሙሴ ድረስ ያለው የመጀመሪያው ወር መስከረም ነበረ። ለዚህ ሊታወቅ በኦሪት ዘሌዋውያን 23:24 ላይ ምን አለ? በሰባተኛው ወር በመጀመሪያው ዕለት የተቀደሰ በዓል አድርጉ፣ ግበሩ መጥቃ አዋጅን መለከትን ሁሉ አድርጉ ብሎ እግዚአብሔር ትእዛዝን አዟል። የዕብራውያን የመጀመሪያ ወር ሚያዝያ ነው። ስታሰላው 7 ወር ጥቅምት ላይ ይመጣል። ለእኛ ደግሞ የፀሐይ ካላንደርን ለምንጠቀም ደግሞ የመስከረም ጫፍ ነው። ስለዚህ ዓለም የተፈጠረው በጥቅምት እንደሆነ ይነገራል በስነ ፍጥረት ሊቃውንት። እነሱም ሮሽ ሆሻና ብለው የሚያከብሩት እስራኤላውያን ዛሬ ድረስ በኢየሩሳሌም ዓለም የተፈጠረበት አዳምና ሔዋን የተፈጠሩበት ወር ብለው ነው የሚያስቡት። የስነ ፍጥረት ሊቃውንት ወደ መጋቢት ቢወስዱትም ስርወ ቃሉ ይዞ ከተፈታ ዓለም የተፈጠረበት ነው። እስራኤል ጥቅምትን ሲያከብሩ እስከ ሙሴ ድረስ ተዘልቆ ኋላ ግን እስራኤል ከግብፅ የወጡበት ወርሃ ኔሳን ወይም የሚያዝያ ወር በጋ ፋሲካውን ሰውተው የወጡበት ስለሆነ የክርስቶስ ምሳሌ በመሆኑ የመጀመሪያ ወር ይሁንላችሁ ብሎ በዘጸአት 12:2 ላይ አዟል እንጂ እንደ ሶሪያ የመሳሰሉ ወይም የጥንት አብያተ ክርስቲያናት ዓለም የተፈጠረበትን ወር መስከረም ነው ብለው ስለሚያስቡ አዲሱ ዓመት መስከረም ሊሆን ችለዋል። ሁለተኛው የቀን አቆጣጠርን ስታጠና አንድ ዓመት በፀሐይ አቆጣጠር 365 ዕለት ከ15 ኬክሮስ ከ6 ካልኢት ተብሎ ይቆጠራል። ጨረቃ 354 ዕለት ከ22 ኬክሮስ ከ1 ካልኢት ከ52 ራብዒት ከ48 ሐምሲት ይባላል። ይህ በአቡሻህር አቆጣጠር ነውና ጨረቃ አውደ ዓመቷን ቀደም ብላ ነው የምትፈጽመው። አልቦ አበቅቴ የሌሊቱን ማስሪያ፣ አሁን አበቅቴ ዘንድሮ ዜሮ ነው፣ አልቦ ነው፣ የለም። እና እንዲህ በሆነበት ወራት ፀሐይና ጨረቃ በ19ኛው ዓመት እኩል አውደ ዓመታቸውን በዚህ ወር ይጀምራሉ። ወርኃ ዕሪና ነው። የሌሊቱም የመዓልቱም ሰዓት ይተካከላል። ከዚህ አንጻር ሰይመውታል። የመጨረሻው ግን ስነ ፍጥረትን ያማከለ ነው። ስነ ፍጥረትን ስንል ጊዜያቱን ነው። እንደምታውቀው በተለይ በቅዱስ ያሬድ ዜማ ጎልቶ ይታያል። ክረምት ሐምሌ፣ ሰኔ፣ ሐምሌ፣ ነሐሴ አስቸጋሪ ወር ነው። ጉም አለ፣ ደመና አለ፣ ጭጋግ አለ፣ መባርቅት አለ፣ በጣም በረዶ አለ። አስደንጋጭና አስፈሪ ወቅት ነው። በተቃራኒው መስከረም ላይ ስትመጣ ፀሐይ ፍንትው ብላ የምትወጣበት፣ አበባ አደይ አበባ እምቡጦቹ የሚያወጡበት ነው። ስለዚህ ይህን ያዩ ሊቃውንት የደመናውን የጭጋጉን የክረምቱን ወቅት በብሉይ ኪዳን መስለውታል። ፀሐይ የምትወጣበትን አበባ የሚወጣ አበባ የምታፈራበትን ይችን ወቅት እውነተኛው ፀሐይ፣ ፀሐይ ዘኢየዐርብ የማይጠልቅ ፀሐይ የተባለ፣ ይእተ አሚረ ይሰርቅ ለክሙ ፀሐይ ጽድቅ የእውነት ፀሐይ ተብሎ በነቢያት የተመሰከረለት ክርስቶስ የተወለደበት፣ አበባ ክርስቶስ የታየበት አመሳስለው ስነ ፍጥረትን አይተው አዲሱ ዓመት መስከረም እንዲሆን አድርገዋል። መነሻቸው መኃልይ ነው። መኃልይ 2 ላይ ያሬድ ከዛ ጠቅሷል። ሰሎሞን እስመናሁ ክረምት አለፈ፣ እነሆ ክረምቱ አልፏልና፣ ወዝናም ገባ ለሊሁ ድህሬሁ፣ ዝናብም ወደ ኋላው ወደ በጋነቱ ተመልሷል። ጽጌ አስተርአየ በውስተ ምድርነ፣ አበባ በምድራችን ታየ ብሎ የ5500 ዘመን መከራውን በክረምት መስሎ አበባ ክርስቶስ ከቅድስት ድንግል በነሳው ስጋ መገለጡን በበጋ መስሎ ተናግሯል። ስለዚህ የክርስቶስ መወለድን የፍዳ ዓመት የኩነኔ ዓመት አልፎ የምህረት ዓመት መተካቱን ለማብሰር ወርሃ መስከረም ላይ አድርገዋል። የአባቶቻችን የጥንቶቹ በረከታቸው ይደርብን እላለሁ።
እግዚአብሔር ይስጥልኝ መጋቤ ሐዲስ። ወደ ሊቀ ሕሩያን ልምጣ። እግዚአብሔር ካደረገልን ታላላቅ ስጦታዎች ከሚባሉት አንዱ እንግዲህ ዘመን ወይም ጊዜን መስጠቱ ነውና እግዚአብሔር ዘመናትን የሰጠን ለምንድን ነው? ምንድን ነው እንደው ምክንያቱ? ይህንን ሊያብራሩልን።
እንግዲህ የዘመናት አምላክ በመጀመሪያ የዕለታት ከሰዓትም መነሳት ይቻላል። የዕለታት፣ የሱባኤያት፣ የአውራህ፣ የዓመታት፣ የዘመናት አምላክ እግዚአብሔር ዘመናትን ያዘጋጀ ለእኛ ለሰው ልጆች በአምሳሉ በአራያው ለፈጠረንና ነባቢትና ለባዊት ነፍስን ሰጥቶ የሕይወት እስትንፋሱን እፍ ላለብን ለአዳም ልጆች እንድንጠቀምበት ዘመናትን አቀዳጅቶናል። እግዚአብሔር አምላክ ከሰዓታት ጀምሮ እስከ ዘመናት ድረስ ያሉትን የሰዓት ሽርፍራፊዎችንም እንኳ ቢሆን በአግባቡ እንድንጠቀምባቸው በስርዓቱ እንድንገለገልባቸው ይፈልጋል። እንግዲህ እግዚአብሔር አምላክ ሰውን ከሁሉም ፍጥረታት ሁሉ አልቆ ሲፈጥረው እሱን መስሎ በነባቢት በነባዊት በሕያዊት ነፍስ ሁሉንም ነገር አውቆ እንዲሰራ ለማድረግ ነው። እግዚአብሔር አምላክ ክብሩ በባህሪው እንደቀረ አውቆ ይሄን ዓለም ልፍጠር ብሎ አሰበ። የእግዚአብሔርን ስራ በቀዳሚ ገብረ እግዚአብሔር ሰማየ ወምድረ ብለን ጀምረን እስከ መጨረሻው ድረስ ብንመጣ እግዚአብሔር ያለ እቅድ የሰራበት ጊዜ የለም። አንዳንድ ምሳሌዎችን አንስተን ለመነጋገር እግዚአብሔር አምላክ በመለኮታዊ ባህሪው በረቂቅ አምላክነቱ ይሄን ዓለም ወይም እንዲሁ አብዛኛው ስነ ፍጥረት ተጠቅሎ 22 ተብሎ ይታወቃል። 22ቱን ስነ ፍጥረት በአንድ ሰዓት ውስጥ በአንድ ቀን ውስጥ መፍጠር ይቻለዋል። ነገር ግን በእቅድ ነው የፈጠረው። ከእሁድ ጀምሮ በስድስቱ ዕለታት የተለያዩ ስነ ፍጥረታትን ነው የፈጠረ። በስድስተኛው ቀን አዳምን ለመፍጠር ንግበር ሰብአ በአርአያነ ወበአምሳሊነ ብሎ አቀደ እግዚአብሔር። ዝም ብሎ አይደለም የፈጠረው አዳምን፣ በእቅድ ነው። እና ከዚያም ቀጥሎ ንግበር ሎቱ ቢጸ ዘትረድኦ፣ የምታግዘው የምትረዳው መልካም ጓደኛ የምትሆነው እንፍጠርለት አለ። እግዚአብሔር ያን በእቅድ የሰራውን ስራ ሁሉ ወሬ እግዚአብሔር ከመሰናይ፣ ያ ሁሉ ነገር በጎ እንደሆነ መልካም ውጤት እንዳለው እግዚአብሔር አየ ተመለከተ ይላል። እና እግዚአብሔር አምላክ በእቅድ ስራውን እንደሰራ ከዚህ እንማራለን። በእግዚአብሔር በአምላክነቱ ስራ ውስጥ ሪፖርትም እናያለን። ሪፖርት አለ። በረጅምም በአጭር ጊዜ እቅዱም ውስጥ ሪፖርት እናያለን። ንግበር ሰብአ በአርአያነ ወበአምሳሊነ፣ ሰውን በመልካችንና በአምሳላችን እንፍጠር አለ። የዚህ እቅድ ውጤቱ ምን ሆኖ እናገኘዋለን? አዳም ኮነ ከመ አሐዱ እምኔነ፣ አዳም ከኛ እንዳንዱ ሆነ። የሚያስብ አእምሮ፣ ልብ፣ እስትንፋስ፣ ቃል ያለው ፍጥረት ሆነ አለ። ይሄ እንግዲህ ለእግዚአብሔር የእቅዱ ሪፖርት ነበር። ሌላም ብናይ አዳም ያው እንደምናውቀው አትብላ የተባለውን ዕፀ በለስ በላና ተሳሳተ፣ ንስሐ ገባ። ለዚህ ንስሐው እግዚአብሔር የረጅም ጊዜ እቅድ አቀደለት። በሐሙስ ዕለት ወበመንፈቃ ለዕለት እትወለድ እምወለተ ወለትከ ወእድህክ ውስተ መርህብከ ወእትቤዘወከ በሞትየ ወበመስቀልየ። በ5 ቀን ተኩል ከልጅህ ልጅ እወለዳለሁ አለና 5500 ዘመን አቀደ። ያችን ሰዓት ደቂቃም ሰዓት አይደለም ደቂቃም ሳያሳልፍ የእኛን ስጋ ለበሰባት። 30 ዓመት ሰው ሰውኛውን ኖረ። 33 ዓመቱን ደግሞ ሶስቱን ዓመት ደግሞ እንደ አምላክነቱ ሕሙማንን እየፈወሰ ለምጽ እያነጻ እውር እያበራ የአራት ቀኑን አስከሬን ና ከመቃብርህ ውጣ እያለ ካስነሳና በደሙ ፈሳሽነት በመስቀል ላይ አዳምን ከነ ልጅ ልጆቹ ከዋጀ በኋላ ሪፖርት ነበረው። አባ ወአቡየ ግብረ ዘወሀብከኒ ፈጸምኩ። አባት ሆይ የላከኝን መልእክት ፈጸምሁ፣ እነዚህን የሰጠኸኝን ጠብቃቸው ብሎ ዓለሙን ለእግዚአብሔር አደራ ብሎ ሰጠ። እግዚአብሔር ዘመናትን እንድንጠቀም የፈቀደልን እያንዳንዷን ሰዓት፣ እያንዳንዷን ዕለት፣ እያንዳንዷን ሳምንት፣ እያንዳንዷን ወር፣ እያንዳንዱን ዓመት በእቅድ በስርዓት እንድንመራበት እንድንገለገልበት ነው። በተለይ ለክርስቲያኖች እቅድ በጣም አስፈላጊያቸው ነው። ለመንፈሳዊ ሕይወታቸው እቅድ ያስፈልገናል። እኛ ክርስቲያኖች ለመንፈሳዊ ሕይወታችን እቅድ ያስፈልገናል። እግዚአብሔርን እንዴት እንደምናገለግለው ራሳችንን የእግዚአብሔር ልጆች የመንፈስ ቅዱስ ልጆች ለማድረግ ነገ ከነገ ወዲያ ሳምንት ከሳምንት በኋላ ሳንል በዕለቱ በሰዓቱ ያለችንን ነገር ሁሉ ተጠቅመን ለመንፈሳዊ ሕይወታችንም ለስጋዊ ሕይወታችንም የሚበጀውን መልካም ነገር ሁሉ አስበን እኛ ክርስቲያኖች በዘመን ልንጠቀም ይገባል። በኖህ ዘመን እንደነበሩ ሰብአ ትካት ተብለው እንደሚታወቁ ሰዎች አይ ግድ የለም ዛሬን እንጠቀምበት ነገን ሌላ ነገር እንሰራበታለን ማለት አያስፈልግም እና ዘመናትን መጠቀም ያለብን ዕለታትን መጠቀም ያለብን በእቅድና እግዚአብሔር ባስቀመጠልን ስርዓት ነው ለማለት ነው።
ሊቀ ሕሩያን እንግዲህ ያስቀመጡልን ዋናው ጉዳይ እግዚአብሔር ዘመናትን የሰጠን በአግባቡ እንድንጠቀምበት እንድንሰራበት ነው የሚለውን ኃይለ ቃል ነው የምንወስደው።
የአኮቴት ዘኦርቶዶክስ ተዋሕዶ የቴሌቪዥን መርሃ ግብር የመስቀል በዓል ልዩ ዝግጅትን በአዲስ ዓለም ቅድስት ማርያም ቤተክርስቲያን መስከረም 12 ቀን 2006 ዓመተ ምህረት ከእናንተ ጋር ለማክበር በዝግጅት ላይ ይገኛል። በስልክ ቁጥሮቻችን 0923 12 05 70፣ 0923 48 01 94 ወይም 95 በመደወል መመዝገብ የምትችሉ መሆኑን በአክብሮት እንገልጻለን። አኮቴት ዘኦርቶዶክስ ተዋሕዶ የቴሌቪዥን መርሃ ግብር።